በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄው ይህችን ዕለት ባርኮ ቀድሶ ሰጥቶናልና አሁንም በመካከላችን ተገኝቶ ቅዱስ ቃሉን እንዲያሰማን በቅዱስ ቃሉ አማካኝነት ከእርሱ ጸጋና በረከት እንድናገኝ ፈቃዱ ይሁንልን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እንግዲህ በሚጎበኛችሁ ጊዜ ከፍ ከፍ ያደርጋችሁ ዘንድ ከጸናች ከእግዚአብሔር ክንድ በታች ራሳችሁን አዋርዱ፣ ራሳችሁን ዝቅ ዝቅ አድርጉ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እንግዲህ አዋቂዎች ሁኑ፣ ትጉም። ጠላታችሁ ጋኔን የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በእምነት ጸንታችሁ ተቃወሙት። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6። እግዚአብሔር በቃሉ ውስጥ ሆኖ እንዲናገረን እንደ ቃሉ እንዲያጸናን ፈቃዱ ይሁንልንና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ቅዱስ ጴጥሮስ ነው የሐዋርያት አለቃ። በዓለም ላይ ስንኖር ብዙ የሚያስጨንቅ ነገር አለ። ዓለም ከጥንቱኑ ጀምሮ አዳም ከበደለበት ጊዜ ጀምሮ በተለያየ መልኩ ጭንቀትን የተመላ ነውና በየጊዜው አዳዲስ ነገር ቢሆንም በአባቶቻችንም በሐዋርያትም በእኛም ዘመን ይኖራል ጭንቀት። ዓለም በየጊዜው እንደ ሌሊትና ቀን ስለሚፈራረቅ መከራና ደስታ፣ አንድ ዘመን ማዘን፣ አንድ ዘመን መደሰት እንዲህ ስለሆነ ኑሮው በዚህ ምክንያት ደስ የማያሰኙ ደስ የማይሉ ነገሮችን ስናይ ስንሰማ እናስባለን። ከማሰብ የተነሳ እንጨነቃለን። በዚህ ምክንያት ጭንቀታችሁን በእርሱ ላይ ጣሉት። የሚገርመው ነገር ይህን ሁሉ የሚያደርገው ጠላት ነው አይደል? ሌላ ቀርቶ እኮ ይህንንም ትእዛዝ ቅዱስ ጴጥሮስ ያለንንም ትእዛዝ ለመፈጸም ያስቸግረናል። በእሱ ላይ ጣሉት የሚያስጨንቃችሁን ነው ያለው ቅዱስ ጴጥሮስ። ይህንን እንኳን እግዚአብሔር ላይ ለመጣል እንዳንችል ያደርገናል። በልዩ ልዩ ምክንያት እየተፈታተነን እኔ ተጨንቄ፣ እኔ አስቤ፣ እኔ አውጥቼ አውርጄ ለራሴ ምንም አላመጣም፣ ያመጣህኝ አንተ፣ የምታኖረኝ አንተ፣ የምትመግበኝ አንተ፣ የምትመራኝ አንተ ብለን በእርሱ ላይ ጭንቀታችንን ሐሳባችንን እንኳን እንዳናሳርፍ ይህንን ነገር እንኳን እንዳናደርግ ይታገለናል። ለዚህም ነው ጸንታችሁ በእምነት ተቃወሙት ወይንም ተዋጉት የተባለ። እርሱን የሚመልሰው የእምነት ጽናት ስለሆነ ማለት ነው። ሌላ ስራ ቀርቶ እንዲህ ስንጨነቅ እንኳን የጭንቀቴ ተካፋይ እግዚአብሔር እያለ ለምን እጨነቃለሁኝ? እግዚአብሔር ከሁሉ የሚያድነኝ አምላክ እያለ ለምን እጨነቃለሁ ብሎ ሰው እንዳያስብ ሐሳብን በመበታተንና ይህንን አስተሳሰቡን በእግዚአብሔር ላይ እንዳያሳርፍ ሰይጣን ይፈታተናል። እንዲህ አድርጎ ከሚፈታተን ሰይጣን እግዚአብሔር ይጠብቀን።
አንደኛ ጴጥሮስ ከሰው እስከ እንስሳ እንግዲህ ሀሳብ ነው። አሁንም ምክንያቱም ጭንቀት ራሱ ከየት ነው የሚመጣው፣ ለምንድን ነው ሰው የሚጨነቀው የሚለውን ለማየት በመጠኑም ቢሆን አዲስ ነገርም ባይሆን ማየቱ ጥሩ ነውና ከሰው እስከ እንስሳ በደመ ነፍስ የሚንቀሳቀስ ሁሉ የማሰብና የመጨነቅ ሁኔታ የተለያየ ይሁን እንጂ ማንኛውም ፍጥረት ያስባል፣ ይጨነቃል አይደል? በደመ ነፍስ ማለት እንስሳ፣ አራዊት እነዚህ የመሳሰሉ ናቸው በደመ ነፍስ የሚባሉት። ሰው ደግሞ በደመ ነፍስ ቢኖረውም ሰው በነባቢት ነፍስ ነው የሚጠራውና ስለዚህ ከሰው እስከ እንስሳ በደመ ነፍስ የሚንቀሳቀስ ሁሉ የማሰብና የመጨነቁ ሁኔታ እነሱ የሚያስቡበት ሁኔታና እኛ የምናስብበት ሁኔታ የተለያየ ሊሆን ይችላል። ምክንያቱም ሰው እንስሳ አይደለምና እንደ እንስሳ አይደለም የሚያስበው። እንስሳ ምናልባት መጠነኛ ይሆናል። እኛንን ብዙ ነገር የምናስበው እንደውም ማሰብ ከሚገባን በላይም ወጥተን እናስባለን። ይሄ ነው ትልቁ ችግር የሚሆነው። ለአእምሮም ችግር የሚያመጣው ይሄ ነው። በእግዚአብሔርም ዘንድ ደግሞ ተቀባይነት የሌለው ይሄ ነው። ከአእምሮ በላይ የሆነ ነገር ማሰብ፣ የማንችለውን ነገር ማሰብ፣ በማንችለው ነገር መጨነቅ እግዚአብሔርን ያሳዝነዋል። ለምን? እርሱ ከጎናችን አለ። የማንችለውን ነገር ለእሱ መስጠት አለብን እንጂ ምንም ጠባቂ እንደሌለ፣ ምንም የሐዘናችን ተካፋይ እንደሌለ አድርገን የምናዝን ከሆነ እግዚአብሔር ደስ አይሰኝም። እና ስለዚህ የተለያየ ይሁን እንጂ ማንኛውም ፍጥረት ያስባል፣ ይጨነቃል። የማሰብና የማያስብና የማይጨነቅ ምንድን ነው? የማያስብና የማይጨነቅ ነባቢት ነፍስና ደማዊት ነፍስ የሌለው ግዑዝ ፍጥረት ብቻ ነው። ቅድም ብያቸዋለሁኝ። ከሰው ውጭ ያሉት የሚንቀሳቀሱት በደመ ነፍስ ነው። እነሱ ደማዊ ነፍስ ነው ያላቸውና በዚህ ምክንያት ነባቢት ነፍስ ደግሞ የሰው ብቻ ናት። ስለዚህ ደማዊት ነፍስና ነባቢት ነፍስ ሲባል ይህንን ለይተን ማየት ይገባናልና ከዚህ ውጭ የሆነ ነው። ነባቢትም ይሁን ደማዊት ነፍስ የሌለው ግዑዝ ነገር አይጨነቅም። ምንም ያስጨንቀው ነገር የለውም ማለት ነው። ከሱ በስተቀር የማይጨነቅ የለም። ማንኛውም ተንቀሳቃሽ ክፉ ነገር ሲገጥመው ይጨነቃል። ማንኛውም እንደ አውሬም ብትሉት ምንም ብትሉት እንደው ያሰጋኛል፣ ይጎዳኛል፣ ያጠፋኛል የሚለውን ነገር ካየ ይጨነቃል፣ ይሸሻል፣ መጠጊያ ይፈልጋል። ከመጨነቁ የተነሳ ማለት ነው። ለእኛ መጠጊያችን እግዚአብሔር ነው። ጉድጓድ አይደለም፣ ወይም ጫካ አይደለም። መጠጊያችን የጭንቀታችን ማረፊያ ማሳረፊያ እግዚአብሔር ነው። ሁሉም ነገር መነሻና መገኛ አለው። መጨነቅ ወይም ጭንቀት የሚፈጠረው ወይም የሚወለደው ከማየት ከመስማትና ከማሰብ ነው አይደል? እናያለን፣ አንድ ነገር እንሰማለን፣ ከዛም በኋላ እናስባለን። ክፉ ሊሆን ይችላል፣ በጎም ሊሆንም ይችላል። ብቻ እንደ ሁኔታው እናያለን፣ እናስባለን። ከዚህ ውስጥ ነው እንግዲህ መጨነቅ። ክፉ ነገር ካየን፣ ክፉ ነገር ከሰማን፣ ከዛም በኋላ ወደ ማሰብ እንመጣለን፣ ጭንቀት ይፈጠራል ማለት ነው። መጨነቅ ይፈጣል ማለት ነው። ከዛ እና ስለዚህ ከዚህ ውስጥ ነው ጭንቀት የሚፈጠረው ማለት ነው። ማንኛውም ፍጥረት ከሚያየው ከሚሰማውና ከሚያስበው ሐሳብ የተነሳ ይጨነቃል። ማንም ሳያይ ሳይሰማና ሳያስብ የሚጨነቅ ፍጥረት የለም። ምንም ነገር የለም። እንደ እኛም እኮ ራሳችን ስለምናየው ስለምንሰማው ከዛ በኋላ ስለምናስብ፣ በሌላ መልኩም ደግሞ ከማየትና ከመስማት ውጪ ሰው ይጨነቃል። ይጨነቃል አይደል? ይጨነቃል። ራሱ በፈጠረው ሐሳብ በውስጡ በሚፈጠረው፣ አሁን ከውጭ አይደለም ያየው፣ ከውጭ አይደለም የሰማው፣ በውስጡ የሆነ ነገር ይፈጠርና ያ ራሱ ያስጨንቃል። በይበልጥ የርኩስ መንፈስ ሐሳብ ከሆነ መጥፎ ነው፣ አይምሮን እስከ መሳት ይደርሳል ማለት ነው። እና ስለዚህ ይጨነቃል። ከዕለተ እሁድ እስከ ዓርብ ከተፈጠሩት ከ22ቱ ስነ ፍጥረት እግዚአብሔር ለሰውና ለመላእክት ከሌሎቹ ፍጥረታት የበለጠ የማሰብ ችሎታ ስለሰጣቸው ስለ ብዙ ነገር ያስባሉ፣ ብዙ ነገርም ያሳስባቸዋል። ማናማ? ሰውና መላእክት። ምክንያቱም ከሌሎቹ የበለጠ እንዲያስቡ አድርጎ የሚያስብ አእምሮ ሰጥቶ ነው ለሁለቱ ፍጥረት የሰጣቸው የፈጠራቸው ማለት ነው። ስለዚህ ብዙ ነገር ነው የሚያስቡት፣ ብዙ ነገር ያሳስባቸዋል ማለት ነው። በይበልጥ ሰው በዚህ ዓለም ሲኖር ከግል ሕይወት እስከ ማህበረሰብ ሕይወት ድረስ ስለ ጤና፣ ስለ ሰላም፣ ስለ ደህንነት ያስባል። እነዚህ ናቸው አይደል የሚያሳስቡት? አዎ፣ ሰው ስለ ጤናው ያስባል፣ ስለ ሰላም ያስባል፣ ስለ ደህንነት ያስባል። ደህንነት ስንል መታመም ብቻ አይደለም፣ በነፃነት መኖር፣ የሚያስፈልገውን ነገር ማግኘት። ሰው ሳይበላ ሳይጠጣ መኖር አይችልም። ሰው ያለ መጠለያ መኖር አይችልም። እነዚህ ሁሉ ደህንነት ውስጥ የሚካተቱ ናቸው እና እነኚህ ነገሮች ያስባል። ጤና በደዌ፣ ሰላም በሁከት፣ ሕይወት በሞት ሲለወጥ፣ ኑሮ ሁሉ ሲቃወስ በሚያይበት ጊዜ ምን ይሆናል? ሰው ይጨነቃል። ከዚህ ውስጥ ነው የሚፈጠረው ማለት ነው። ይሄ ሁሉ እንዳልነበረ ሆኖ ሲነቅ፣ ምክንያቱም ጤና በደዌ ይገባቸዋል አይደል? ጤና በደዌ፣ ሰላም በሁከት፣ ሕይወት በሞት ሲለወጥ፣ ኑሮ ሁሉ ሲቃወስ በሚያይበት ጊዜ ሰው ይጨነቃል። ይሄ ተፈጥሮ ነው እንግዲህ ምንም ማድረግ አይችልም። እንዲህ ሲቃወስ፣ ዓለም ሲቃወስ፣ ዓለም የደም እንባ ሲያነባ ዝም ብሎ ማየት አይችልም። ተፈጥሮ አይፈቅድለትም። ሰው ሆኖ የተፈጠረ ሰው አይፈቅድለትም። ይጨነቃል። ዛሬ ብዙ የሚያሳስብ፣ የሚያስጨንቅ፣ ለአእምሮ የሚከብድ፣ የሰው ልጅ የሚሰቃይበትና ከገጸ ምድር የሚጠፋበት ልዩ ልዩ በሽታና ሞት፣ ጦርና ስደት፣ ረሃብና ሁከት በዓለም ላይ እንዳለ በጆሮአችን እየሰማን በዓይናችን እያየን ነው አይደል? በውስጡ እየዋኘን ነው ያለው። በይበልጡም በሀገራችን ደግሞ ያለው ይሄ ሊያሳስበን ይገባል። ምንም ጦርነት በሌለበት ሀገር ብንኖርም፣ ምንም እኛ ባንታወክም፣ ወገኖቻችን እየታወኩ ነው ያሉት። ወገኖቻችን እያለቁ ነው ያሉት እርስ በርስ። ሌላ ጠላት ከውጭ አልመጣም። እና ይሄ ሊያሳስበን ሰው በመሆናችን ከሰውም አልፈን ደግሞ ወገኖቻችን ናቸው። እኛ ስለበላን፣ እኛ ስለጠጣን፣ እኛ ስለተደሰትን፣ እኛ ስለሰርተን ስለገባን ብቻ አይደለም። እንዲህ ብቻ የምናስብ ከሆነ ከእንስሳ ያልተሻልን እንሆናለን። ማንም ሰው በተሻለ ሀገር በሚኖርበት ጊዜ በገዛ ሀገሩ ላይ የሚደረገው ነገር ሊያሳዝነው፣ ሊያስጨንቀው ይገባል። ከዚህም የተነሳ ሊያደርግ የሚችለውን ያህል ሁሉ ሊያደርግ ይገባዋል። እና በዚህ መልኩ ነው የምናየውና እያየነው ነው። እሺ ቀጥል። በራሳችን ሀሳብ ብቻ በዓለም ላይ መኖር እንደማይቻለን ከተረዳን፣ እንደሱ ነው አይደል? በራሳችን ሀሳብ ብቻ መኖር አንችልም አይደል? ይህንን ማሰብ አለብን። በራሳችን ሀሳብ ብቻ በዓለም ላይ መኖር እንደማይቻለን ከተረዳን፣ ሁልጊዜ ስለኛ የሚያስብ፣ ለተጨነቅንበት ነገር ሁሉ መፍትሄ የሚሰጥ የበላይ ጠባቂ እንዳለን ከተገነዘብን፣ የሚያስጨንቀንን ሁሉ በእምነት፣ በጸሎት፣ በንስሐ በፈጣሪያችን ላይ መጣል ይገባናል። እርሱ ዘንድ መድረሻ እነዚህ ነገሮች ናቸው፦ እምነት፣ ጸሎትና ንስሐ። እግዚአብሔር ከሰው ጋር የሚታረቀው፣ የሰውን ጭንቀት የሚያስወግደው ሰዎች በእምነት፣ በጸሎት፣ በንስሐ ወደ እሱ ሲቀርቡ ነው። ስለዚህ በእኛ ዘመን እንደ ተረት ሆነ። እምነትም ተረት ነው፣ ጸሎትም እንደ ተረት ነው፣ ንስሐም እንደ ተረት ነው። አባቶቻችን ግን ከብዙ መቅሰፍት የዳኑበት ነው። መጽሐፍ ቅዱስ ይመሰክራል። እና ስለዚህ በተቻለ መጠን ሁላችንም ሀገራችንን ወገኖቻችንን እያሰብን በእምነት እግዚአብሔር ፊት መውደቅ መቻል አለብን። በጸሎት እግዚአብሔርን መማፀን መቻል አለብን። በንስሐ ራሳችሁን ዝቅ ዝቅ አድርጉ ነው ያለው ቅዱስ ጳውሎስ፣ ቅዱስ ጴጥሮስና ራስን ዝቅ ማድረግ ማለት ከራስ ጀምሮ መፍረድ። አዎ፣ ምናልባት እኛ በሰዎች ይሆናል የምንፈርደው። አንዱ በደላችንን ያከበደውና መከራችን ማለቂያ የሌለው እንዲሆን ያደረገው በሌላ ላይ ጣት መጠቆማችን ነው። በራሳችን እኔ እኮ በዚህ በደል ውስጥ አለሁኝ ብሎ የሚያስብ ሰው ባለመኖሩ ነው። ሌላ ሌላውን ወንጀለኛ ማድረግ ብቻ ሆነ።
ጌታ ደግሞ እንዲህ አይነቱን አይወድም። በአንተ ዓይን ውስጥ ምሰሶ እያለ በወንድም ዓይን ያለውን ጉድፍ ላውጣልህ ትላለህ፣ አንተ ግብዝ ነው ያለው። ስለዚህ ስንጸልይ እኔ ምን አድርጌያለሁ? እኔ ምን ፈጥሬያለሁ? እኔ ነኝ በደለኛው፣ እኔም በደለኛ ነኝ፣ እኔም በደለኛ ነኝ፣ ይቅር በል፣ ወገኔንም ይቅር በልልኝ ማለት ይኖርብናል እንጂ ከወገኖቻችን ራሳችንን ለይተን ራሳችንን ንጹሐን አድርገን አይደለም። በምንጸልይበት ጊዜ ወደ እግዚአብሔር ስንቀርብ በትሕትና ቅረቡ የተባለው ለዚህ ነው። ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ያለው ጌታችን ኢየሱስ ክርስቶስ ሸክማችሁ የከበደ ሁሉ ወደ እኔ ኑ። ዛሬ እኛ ሸክማችን ከብዶናል። ከሚገባ በላይ ነው ኢትዮጵያ ሸክሟ የከበደው። ከዚህ የበለጠ ነገር የለም። እና የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ቃሉ የማይለወጥ ሕያው እግዚአብሔር ነው። እኛ ነን በቀን በቀንም እየተለዋወጥን፣ ጠዋት የተናገርነውን ማታ አንደግመውም፣ ማታ የተናገርነውን ጠዋት አንደግመውም። ተለዋዋጭ ነን። እግዚአብሔር ግን ቃሉ አይለወጥም፣ ሕያው ነው። እንደ ቃሉ ከኖርን እንደ ቃሉ ተጨንቀናል። ወገኖቻችን ተጨንቀዋል። እርስ በርሳቸው እየተላለቁ ነው። እባክህ ጌታ ሆይ ይህን ሸክም አንሳልን ብንለው ያነሳልናል። ከእኛ ነው የሚቀረውና እንዲያነሳልን ሁላችንም በያላችሁበት በስራ ቦታችሁም ይሁን በመኝታ ቤታችሁም ይሁን ስትበሉም ስትጠጡም አስቡ። አዎ፣ ለሌላ ነገር አስበን ተነስተን ተዘጋጅተን ሄደን እንደምንሰራ ሁሉ ለዚህም ነገር ማሰብ ያስፈልጋል። ዛሬ ያላሰብን በሌላ መልኩ እንደው እንኳንስ ሰው እግዚአብሔርም ይታዘበናል። ሰው ሆነን ለሰው የማናስብ ከሆነ፣ ለወገኖቻችን የማናስብ ከሆነ፣ እኛ ሰላማዊ ቦታ ነው ያለንና ምን ደረሰብን ብለን እንደ ልባችን እየበላን እንደ ልባችን እየጠጣን በመኖራችን ብቻ የምንደሰትና የምንዝናና ከሆነ እንኳን ሰው አይደለም እግዚአብሔርም ይታዘበናል። ስለዚህ ሸክማችንን የሚያሳርፍልን ኢየሱስ ክርስቶስ አለና ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ ለነፍሳችሁም እረፍት ታገኛላችሁ። አዎ፣ እረፍተ ሥጋ እረፍተ ነፍስ የሚሰጥ፣ እረፍተ ሥጋ ማለት እንዲህ ከጭንቀት መገላገል ነው። ከሚያስጨንቅ ዘመን ወደ ሰላማዊ ዘመን መሸጋገር ነው እረፍተ ሥጋ የሚባለው ማለት ነው። እረፍተ ነፍስ ደግሞ በላይኛው ሀገር ነው ብሎ የሰጠንን፣ ምክንያቱም እኔ አሳርፋችኋለሁ ለነፍሳችሁም እረፍት ታገኛላችሁ ብሎ የሰጠንን ተስፋ በማመን ሸክማችንና ጭንቀታችንን በኢየሱስ ክርስቶስ ላይ በማሳረፍ ለነፍሳችን እረፍትን እንድናገኝ ነው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ያለው ማለት ነው። ይህንን እንግዲህ ትምህርቱን ቃል በቃል የሰማ እርሱ ነው። የሕዝቡን ሸክም የሚሸከም እርሱ ነው። ስለዚህ እርሱ ላይ ጣሉ፣ ሸክማችሁን እሸከምላችኋለሁ፣ ሸክማችሁን አነሳላችኋለሁ ብሏልና እርሱ ላይ ጣሉ። በሌላ መልኩም ከዛ ውጪ እኮ ተሸክመን እንኳን እንኑር ብንል ምንድን ነው የሚሆነው? አእምሮ ማበላሸት ነው የሚሆነው። ሌላ የምናተርፈው ነገር የለ። ደዌ ላይ መውደቅ ነው የሚሆነው። እንዲህ ደዌ ሥጋ ላይ ከመውደቃችን በፊት እግዚአብሔር ሆይ እኔንም ደዌ ላይ ከሚጥለኝ ከዚህ ከአስጨናቂ ነገር፣ ዓለምን ወገኖቼን ከሚያስጨንቅ ነገር ገላግለን ብለን ልንጸልይ ይገባናል። ማቴዎስ 11 ቁጥር 28 ሸክማችሁን በእኔ ላይ ጣሉ ወይንም ደግሞ ሸክማችሁ የከበደ ወደ እኔ ኑ ያለው ማለት ነው። ከሌሎች ፍጥረታት በላይ የማሰብ ችሎታ የተሰጣቸው ሰውና መላእክት ያሳሰባቸውና ያስጨነቃቸውን ጉዳይ በእነርሱ ችሎታ የሚሰራ የሚከናወን ከሆነ በተሰጣቸው ኃይልና ስልጣን ይሰራሉ፣ ያከናውናሉ። አይደል? አዎ፣ ሰው አእምሮ አለ፣ ስራ ተብሏል፣ ይሰራል። በሱ ኃይል የሚሰራው የሚያሳስበውን ነገር ይሄ ነገር ያሳስበኛል፣ መስራት አለብኝ፣ ይሄ ነገር ያስፈልገኛል ብሎ ያስባል፣ ያንን ይሰራል። በራሱም ስልጣንና አቅም መወገድ የሚገባውን ነገር ከፊቱ አስወግዶ በሰላም ይኖራል። ይሄ አቅሙ የፈቀደለትን ማለት ነው።
በእነርሱ ኃይል እንግዲህ አሁን ስለ መላእክትና ስለ ሰው ነው እየተናገርኩ ያለሁት። ሰውና መላእክት ከእንስሳ የበለጠ፣ ከአራዊት የበለጠ ወይም ከአዕዋፍ በአጠቃላይ በደመ ነፍስ ከሚንቀሳቀሱት የበለጠ ያስባሉ ብዬ ነው የተነሳውና ስለዚህ በእነርሱ ኃይል ይላል። እንግዲህ በእነርሱ ኃይል የሚሰራውን ከሰሩ በኋላ በእነርሱ ኃይል በእነርሱ ጥበብ የማይሰራ፣ በእነርሱ ስልጣን መፍትሄ የማያገኝ ከሆነ ጉዳዩ ማለት ነው በዓለም ላይ ያለው የሚያስጨንቃቸውን ነገር ሁሉ ወደ ፈጣሪያቸው በማቅረብ ምን ያደርጋሉ? ከፈጣሪያቸው ጋር ይነጋገራሉ። መጽሐፍ ቅዱሱ የሚነግረን ይህንን ነው። ባርጉት መላእክትም የሰውም ልጅ ትክክለኛ የሰው ልጅ ስንለው ጥሩ አማኝ ማለት ነው። ጥሩ በእግዚአብሔር የሚያምን፣ እግዚአብሔር ያደርግልኛል፣ ይሰማኛል ብሎ የሚያምን ጥሩ አማኝ እና መላእክት የሚያስጨንቅ ነገር ካዩ ያን ነገር ለባለቤቱ ያቀርባሉ፣ ከነሱ አቅም በላይ ስለሆነ ማለት ነው። እና ያለን ሁለት ነው የምናየው፣ ሁለቱን እናያለን። ለ70 ዘመናት በሰው ላይ የደረሰው መከራ ያሳሰበው የእግዚአብሔር መልአክ ባርጉት እንግዲህ መከራ በማን ላይ ነው የደረሰው? በሰው ላይ ነው። 70 ዘመን ማለት ፋርስ ባቢሎን ወርደው እስራኤል ተቀጠቀጡ። 70 ዘመን በባርነት ማለት ነው። ያ ከሰማይ የሆነ መልአክ ይመለከተዋል ያን መከራ። ይሄን ነው መጽሐፍ ቅዱስ የሚነግረን። ይመለከታል ከላይ። መላእክት የሰው ወገን አይደሉም አይደል? የሰው ወገን አይደለም። ስነ ፍጥረት ያገናኘናል እንጂ በወገንነት የለንም። ምክንያቱም እነሱ ስጋ አልለበሱም፣ እኛ ስጋ ለባሾች ነን፣ ደካሞች ነን፣ እነሱ አይደክሙም። በአጠቃላይ ብቻ ወገንም ባይሆን በስነ ፍጥረት በሰው ላይ የሚደርሰው ነገር ያሳዝናቸዋልና ለ70 ዘመን በሰው ላይ የደረሰው መከራ ያሳሰበው የእግዚአብሔር መልአክ ጉዳዩን ከእርሱ ችሎታና ስልጣን በላይ በመሆኑ ሐሳቡን ወደ እግዚአብሔር በማቅረብ ምን አለ? ያለውን ነው የምንሰማ። መልአክ ነው ያለው። ስለማን እንደሚጠይቅ፣ ማላ የደረሰው መከራ እንዳሰቀቀው፣ ማላ የደረሰው መከራ እንዳስጨነቀው መልአኩን ማለት ነው። እርሱ እንዳያስወግደው ከእርሱ አቅም በላይ ነው። ምክንያቱም በእግዚአብሔር ትእዛዝ ነው የተሰራው ያ ነገር። እስራኤል ፋርስ ባቢሎን ወርደው እንዲቀጠቀጡ እግዚአብሔር ፈቀደ፣ ወደደ። ይሄንን መልአክ መሻር አይችልም። ያለው ምንድነው? ዘመኑን ቆጥሮ 70 ዘመን በዛ፣ መከራቸው በዛ ብሎ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው? እንዲህ የሚል መልአክ ይዘዝልን። በኢትዮጵያ ላይ እስከ መቼ ነው ደም የሚፈሰው የሚል መልአክ ይዘዝልን። የመላእክት ጸሎትና ተቀባይነት ያለው የእኛማ ተበከለና እኮ ተቀባይነት አጣ። ምናችንም ንጹሕ ስላልሆነ የተበከለ ጸሎት ስለሆነ ከደመና በታች ቀረ። መላእክት ግን የማይበድሉ ሁልጊዜ እግዚአብሔርን ፊት የሚያዩ ናቸውና በፋርስ ባቢሎን ያሉትን እስራኤልን የተመለከተ መልአክ ዛሬም በኢትዮጵያ ላይ ያለውን ይመልከት። አዎ እንዲህ ብለን ልንጸልይ ይገባናል። ያን ጊዜ በፋርስ ባቢሎን ያሉትን እስራኤልን የተመለከትክ መልአክ እኛንም ተመልከትና የእኛ ጸሎት ወደ እግዚአብሔር አልቀርብ ብሏልና አንተ ጸልይልንና አቅርብልን፣ አንተ ልንለው ይገባል። መጽሐፍ ቅዱሱ ነው የነገረን። እና የት ጋር ነው ያለሁት? የማትምራቸው እስከ መቼ ነው በማለት ይህን ጥያቄ ነው ያቀረበው ለጌታ ማለት ነው። እርሱ በሰማይ ነው አይደለ መልአኩ ያለው። ሰው ግን በፋርስ ባቢሎን በመከራ ውስጥ ነው ያለው። ያንን ከላይ አየና ባለቤቱም ያያል እኮ አይደል? እና በማለት ከፈጣሪ ጋር በመነጋገር በወቅቱ ላሳሰበውና ላስጨነቀው ጉዳይ መፍትሄ አግኝቷል። መጽሐፍ ቅዱሱን ማንበብ ነው። ያንን ከዚህ ጀምራችሁ አንብቡት። ያውም እያጽናና እግዚአብሔር መልስ ሲሰጠው እያጽናና ይላል። መቼም እያጽናና ከተባለ ያ የሚጽናና ሰውዬ ከመጽናናቱ በፊት ምን ሆኗል? ምን ሆኗል? ምንም ከኔ ጋር አይደላችሁም እንዴ?
ይሄ ይጠፋቸዋል እንዴ? አንድ ሰው ከመጽናናቱ በፊት ይጽናና ይሄ ሰውዬ ከተባለ ምን ሆኗል? ከመጽናናቱ በፊት አዝኗል፣ ተጨንቋል፣ ብዙ ትካዜ ውስጥ ገብቷል ማለት ነው። በዛ መሰረት ነው ለመልአኩ የመለሰው። በሚያጽናና ቃል ለመልአኩ መለሰ እግዚአብሔር እና መፍትሄ አግኝቷል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን ጀምራችሁ ያገኘውንም መፍትሄውን ጸሎቱ ቅድም ያቀረብኩት ነው። ይሄ መልአኩን ያሳሰበው ምንድን ነው? እስራኤል በፋርስ ባቢሎን 70 ዘመን መቀጥቀጣቸው ነው። የሚቀጥለው የእግዚአብሔር ሰው ነህምያም የሚያሳዝን የሀገሩንና የወገኑን ሁኔታ በሰማ ጊዜ፣ ልክ እንደኛ ማለት ነው። እርሱ በምርኮ ቢኖርም እድሉ ሆኖ በጥሩ ሁኔታ ነው የሚኖረው። በቤተ መንግስት ነው የሚኖረው። ለንጉሱ ጠጅ አሳላፊ ሆኖ በክብር፣ ያ ክብር ነው ለአንድ ሰው ለንጉስ ጠጅ አሳላፊ መሆን ትልቅ ክብር ነውና በክብር ይኖራል። ይሁን እንጂ የሚያሳስበው ምንድን ነው? እሱን የሀገሩ ሁኔታ፣ የወገኑ ሁኔታ። እኔና እናንተም ዛሬ የፈለግነውን በልተን፣ የፈለግነውን ጠጥተን፣ የፈለግነውን ለብሰን ብንኖርም ሊያሳስበን የሚገባው ነገር የሀገራችን ጉዳይ ነው። የወገኖቻችን ጉዳይ ነው። ከሰው ነው የተፈጠርነው፣ ከድንጋይ አልተፈጠርንም። እና በሰማ ጊዜ የተቻለውን ሁሉ በማድረግ፣ የተቻለውን የሚለውን አብረን ነው የምናየው። እሱ ሊያደርግ የሚገባውን ሁሉ በማድረግ ከዛ በላይ አንተ ብሎ ወደ እሱ አቀረበ ማለት ነው። በማድረግ ጉዳዩን ወደ እግዚአብሔር አቀረበ። ይሄ ጥቅሱ ነው፣ እናያለን። በ20ኛው ዓመት ይላል እንግዲህ፣ በተማረኩ በ20ኛ ዓመት ሊሆን ይችላል። ከየት ተነስቶ ቆጥሮ 20 እንዳለው ባላውቅም፣ መጽሐፉ ከዚህ ተነስቶ ስለማይል፣ በ20ኛው ዓመት በካሴሉ ወር እንዲህ ሆነ ይላል። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። ከሱ ሀገር ማለት ነው። እሱ ይኖርበት ከነበረው ሀገር፣ እሱ ከተማረከበት ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። አንተ የሀገሬ ልጅ፣ ሀገራችን እንዴት ናት? ወገኖቻችንስ እንዴት ናቸው? እዛ የቀሩት ሰዎች በምን መልኩ ነው የሚኖሩት? ምን ይመስላሉ? ምኑ ነው የሚያስጨንቀው? ልብ አድርግ። የወገኑ ጉዳይ፣ የሀገሩ ጉዳይ ያስጨንቀው ነበር ማለት ነው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። በዚህ ሁኔታ ነው ያሉት። ከምርኮ ያልተሻለ ኑሮ ማለት ነው። በሀገራቸው፣ እኛም እኮ እንዲህ ነው። በሀገራችን እኮ ነው እንደ ምርኮኞች ሆነን እርስ በርሳችን መከራ የምናየው። ሀገሩ የሁላችንም ነው። ሁላችንም የተፈጠርንበት ነው፣ የምንኖርበት ነው። ዲያብሎስ እዚህ መሀል ገብቶ ይበጠብጣል እንጂ ምን አዲስ አሁን በዚህ ምን ትርፍ አለ? የሰው ሕይወት ከመቅጠፍ በስተቀር፣ ንብረት ከማውደም በስተቀር፣ ድሮንም ድሆች ነንና የበለጠ ደግሞ ድሆች ከመሆን በስተቀር ምንድን ነው የምናመጣው? ምንድን ነው የሚያመጡት? እስቲ ሰይጣን እንዲህ ያደርጋል። እውነት ነው። ለሀምሳ ስንት ዘመን እኮ፣ ወደ 50 ዓመት እኮ ስመ እግዚአብሔር የማይጠራ መንግስት ሰይጣን ዙፋኑ ላይ ቁጭ ብሎ ሲጫወት ነበርና አሁን ደግሞ መልሶ ስመ እግዚአብሔር ሲጠሩ እኔን ሊያስወጡ ነው ብሎ ነው መሰለኝ፣ የታባታችሁ ነስና ብሎ አተረማምሳቸዋል ማለት ነው። ሌላ ምን ተፈጠረ? እስቲ ምን ነገር አለ? ሁላችንም እዛ ሁሉም ህዝብ አሁን የሚያልቀውም የሚያልቁትማ ልጆች ናቸው። ያልበሉት ያልጠጡት ባልሰሩት ዕዳ ያንን ነው እየከፈሉ፣ ባልሰሩት ባላዩት እድሜያቸውም አይፈቅድላቸውም። በዚህ ውስጥ ያልቃሉ እና በስድብ አሉ አለ። የኢየሩሳሌምም ቅጥር ፈርሷል አለ። ያሳዝነው የነበረው ፈርሷል፣ በሮቿም በእሳት ተቃጥሏል አሉኝ። ከሀገሬ የመጡ ሰዎች ስለ ሀገሬ ስለ ወገኔ ጠይቄያቸው እንዲህ አሉኝ አለ። ከዛ በኋላ እሱ ምን ያደርግ ይሆን እስቲ?
ይህን ቃል በሰማሁ ጊዜ ተቀምጬ ምን አረኩ? ይሄ ነው እንግዲህ ከኔና ከእናንተ የሚጠበቀው ይሄ ነው። ሰምታችኋል አይደል? ሀገራችን በምን ላይ እንዳለች ተነግሯችኋል አይደል? መልእክተኛ መጥቶ ባትሉም ቤታችሁ ድረስ ይመጣላችኋል እንጂ አንኳኩቶ ልንገርህ ብሎ አይደል? በስንት መልኩ በስንት መንገድ እኮ ነው። አንዳንድ ጊዜማ እኔ እንደው አለመስማቱ ይሻል ይሆን አልኩ። በጣም ውስጤ በጣም ስለሚረብሸኝ አለመስማቱ ይሻል ይሆን እላለሁ። ደግሞ አያስችለኝም፣ እከፍተዋለሁ። እና አለቀስኩ። የሚጠበቀው ይሄ ነው። አያሌ ቀንም አዝን ነበረ። በሰማይ አምላክ ፊት፣ እቺ ናት ነጥቧ። በሰማይ አምላክ ፊት እጾምና እጸልይ ነበር። ስለማ? ስለ ወገኑ፣ ስለ ሀገሩ። አንተም ወገን አለህ፣ ሀገር አለህ። ያውም አኩሪ ሀገር፣ በነፃነት የኖረች ሀገር ተብላ፣ ለማንም ያልተገዛች ሀገር ተብላ፣ ዛሬ ግን እርስ በርስ ትተራረዳለች። የሚያሳዝነው ይሄ ነው። ሌላው መድፈር ቢያቅተው እንደገና እርስ በርሳቸው እንዲተላለቁ ያደረገ ማለት ነው። እግዚአብሔር ከላይ ሆኖ ይመልከተው። እጾም እጸልይ ነበር። ከዛስ እንዲህም አልኩ። ለዚህ ነው በእምነት፣ በጸሎት፣ በንስሐ ያልኩበት ምክንያቱ ይሄ ነው። ከራስ ይጀምራል። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚጠብቁ ታላቅና የተፈራ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዛለሁ። እኔና የአባቴ ቤት ምን ሆነናል? ይሄ ነው። እኔ ንጹሕ ሰው ነኝ። እኔን ስለምትወደኝ ነው በተማረኩት ሀገር የንጉሥ ባለሟል ሆኜ በንጉሥ ቤት በቤተ መንግሥት እንድኖር ያደረግከኝ፣ እኔን ስለወደድከኝ ነው አላለም። ያለው ምንድን ነው? እኔና የአባቴ ቤት በድለናል፣ የእጃችንን እያገኘን ነው ያለነው። በድለናል። ጸሎቱ ይቀጥላል፣ ረዥም ነው። እኔ ባጭሩ ነው ያደረግኩትና ይህን ያመጣሁት ሰውና መላእክት ከሁሉ የበለጠ ያስባሉ፣ ብዙ ነገር ያሳስባቸዋል ብዬ ነበር መጀመሪያ ላይ። አየነው አይደል? መላእክትም ስለ ሰው ያስባሉ። አየነው አይደል? አስበው ዝም ይላሉ? ምን ያደርጋሉ? ወደ ፈጣሪ ወደሚቻለው፣ ሸክምን ጭንቀትን ማቅለል ወደሚቻለው ወደ እግዚአብሔር ያቀርባሉ። ነህምያም በምድር ሆኖ በቤተ መንግስት እየበላ እየጠጣ የቤተ መንግስቱ መብልና መጠጥ ወገኖቹን እንዲዘነጋ ሳያደርገው ያን ሁሉ አልፎ ማለት ነው። ተድላ ደስታው አይደለም። እርሱ የሚታየው የወገኑ መከራ፣ የወገኑ ሰቆቃ ነው የሚታየው እንጂ የቤተ መንግስቱ ድሎት አይደለም የሚታየው። ለእኔና ለእናንተም የሀገራችን ሰቆቃ ይታየን። የአሜሪካ ድሎት አይደለም መታየት አለበት። እና ስለዚህ እግዚአብሔር የመልአኩን ልመና ሰምቶ፣ የነህምያን ጸሎት ሰምቶ፣ ነህምያንም አንብቡት። ከዛም በኋላ ብዙ ነገር ስራ ነው የሰራ። ከዛ በኋላ ወጥቶ ሀገሪቷን የገነባ እሱ ነው። ተቃጠለች የተባለችውን ሀገር ማለት ነው። እና የነዚህን የሁለቱን ሰዎች ከምድር ሰውን ከላይ መልአክን አይተናል አይደል? እነዚህ ሁለቱም ደግሞ ለምንድን ነው ጸሎት ያቀረቡት? ስለ ወገን፣ ስለ ሀገር ነው። እኔና እናንተም በያለንበት ለወገኖቻችን ለሀገራችን ልንጸልይ ይገባናል። እና በተቻለ መጠን በእውነቱ ይሄ ነገር ከሀገራችን ላይ ተገፎ ሀገራችን የሰላም ነፋስ እስኪነፍስባት ድረስ ሁላችንም በያለንበት በሐዘን መልክ ወደ እግዚአብሔር መጸለይ ይኖርብናል፣ በያለንበት ሁሉ። እና ሌላ ቀርቶ ሳምንት ከበሮ ደብድበው እዚህ እልል እያሉ ሲሉ በጣም ውስጤ የተሰማኝ፣ እንዴ ዛሬ እልል የሚባልበት ነው እንዴ? ከበሮ እየተመታ በደስታ በእልልታ በዓል የሚከበርበት ነው እንዴ? ምን እያላችሁ ነው ብዬ በጣም ውስጤ ተሰማኝ። እንዴት እዚህ እልል እንላለን፣ እዛ ደም እንባ እየፈሰሰ እንዴ? ሰዎች እኮ ነን፣ ማሰብ ይገባናል። እልል ማለትም የለብንም። ከተቻለን ሌት ተቀን ማንባት፣ እንደ ነህምያ በእግዚአብሔር ፊት መንበርከክ እና ስለዚህ ይሄ ነገር ከሀገራችን ላይ እስኪነሳ ድረስ በሐዘን መልክ ነው ጸሎታችንን መዝሙራችንን በአጠቃላይ ማቅረብ የሚገባንን ሁሉ፣ ወደ እግዚአብሔር ማቅረብ የሚገባን ሁሉ ማቅረብ የሚገባን በሐዘን መሆን አለበት። ስለዚህ እግዚአብሔር ሐዘናችንን እንዲሰማን፣ የቅዱሳን ሰዎችን ሐዘን የሰማ ጌታ የእኛንም እንዲሰማን፣ በሀገር ላይ ያለውን ሁሉ መከራ እንዲያስወግድልን ፈቃዱ ይሁንልን። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ይላክልን። ለዓለም ሁሉ ሰላምን ይዘዝልን። ሁላችንን በረድኤት አይለየን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።
አቤቱ አንተን እናመሰግናለን፣ እናከብርሃለን እግዚአብሔር። አቤቱ አንተን